እኔማ ወድጀሽ እጅን ሰጥቻለሁ እያለ ነው ያማልቅኔው። ሀይሚዬ ሊጀማምረኝ ነው እያለች ነው። ደስ ይላል፣ ፍቅር ደስ ይላል። እግዚአብሔር መጨረሻችሁን ያሳምርላችሁ ማለት እፈልጋለሁኝ። ሰላም ለእናንተ ይሁን ውድና እየተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። የብሩኬና የሀይሚ አድናቂዎች ቤተሰቦች፣ የኔም ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። ስለምታበረታቱኝ በጣም አርጌ አመሰግናችኋለሁኝ። እግዚአብሔር ያክብርልኝ። እንግዲህ ዛሬ እነዚህ ሁለት ውብ የሆኑ ልጆች ያማል ቅኔው ትላላችሁ። የዛሬው ደግሞ ይለያል ይለያል። እግዚአብሔር በመሀላችሁ ይግባላችሁ። በጣም ነው ደስ የምትሉት፣ በጣም ነው የማደንቃችሁ የምወዳችሁ ሁል ጊዜ የምምለው ነገር ስለሆነ ማለት ነው። እና ዛሬ ደግሞ ቅኔው ሌላ ነው ትላላችሁ እና ፍቅርን መገላለጽም ደስ ይላል። እንግዲህ ያው ቀስ በቀስ ነው አይደለ? አንድ የሚሆን ነገር የለም። ቀስ በቀስ ነገሮች ይቀየራሉ ብለን ተስፋ እናደርጋለን ከፈጣሪ ጋር። በመሀል ደግሞ እግዚአብሔር ይግባ ብለናል። ዛሬ ደግሞ የተሰጣቸው ስጦታ ደግሞ እጅግ ድንቅ የሆነ ስጦታ፣ ከስጦታዎች ሁሉ በላይ የሆነ የእናታችን የቅድስት ድንግል ማርያም ስዕል አድኖ ተሰጥቷቸዋል። በጣም ነው ደስ ያለኝ እውነት ለመናገር እመቤቴ ቅድስት ድንግል ማርያም በቃ በሕይወታችሁ ሁሉ በረከትን ታብዛላችሁ፣ ፍቅራችሁን ታብዛላችሁ፣ በመካከላችሁ በምልጃዋ ታግዛችሁ ማለት እፈልጋለሁ። የሰው መውደድ አላችሁ፣ ከዚህ በላይም ደግሞ የሰው መውደድ ታብዛላችሁ ማለት እፈልጋለሁ። እመብርሃን ትጠብቃችሁ፣ በምልጃዋ ታግዛችሁ ማለት እፈልጋለሁ። እውነት ለመናገር ስጦታውን ሳየው እኔ ራሴ ልቤ በቃ ምን ልበላችሁ በጣም ነው ደስ ያለኝና እግዚአብሔር መጨረሻችሁን ያሳምርላችሁ ማለት እፈልጋለሁኝ። የስዕል አድኖውን ሳይ እኔ ራሱ ልቤ በቃ ስንጥቅ ነው ያለው። እመቤቴ ቅድስት ድንግል ማርያም ስዕል አድኖ ያው ከስጦታዎች በላይ ስጦታ በጣም ወደነዋል። የሰጣችሁ ደግሞ እጃችሁ ቤታችሁ በበረከት ይጎበኝ፣ በወጣ ይተካ፣ ወላዲተ አምላክ በምልጃዋ ታስባችሁ ማለት እፈልጋለሁኝና እና ዛሬ በጣም በቃ ፈታ ዘና ብለዋል። በቃ ዛሬ በቃ ያማል ቅኔው ነው፣ ያማል ቅኔው፣ ያማል ቅኔው፣ መውደዱን ቻይበት ማፍቀሩን ቻይበት ሲወዱሽ እየተባለ ነው ትላላችሁ። እና እውነት ለመናገር በጣም ነው ደስ የሚለው። በራሳቸው ሙድ በቃ ፈታ ፈታ በቃ ይሄ ነው በቃ ጉዞ ወደፊት ማለት። ማንንም ሰው አሁን ላይ ማንም ሰው ሆነ ስኬት ላይ ሲደርስ ወይ ወደ ስኬት ሲጓዝ በመሀል ብዙ ውጣ ውረዶች ሊኖሩ ይችላሉ። ግን እነሱን ራሱ ተጋፍቶ ወደፊት መጓዝ ትልቅ ነገር ነው ብዬ አስባለሁ። እና ሁልጊዜም በህይወታችን የተለያየ መሰናክሎች ሊመጡ ይችላሉ። እነሱ ነገሮች ደግሞ ከፈጣሪ ጋራ ወደፊት መጓዝ ነው። አላማችሁን ማሰብ፣ ነገ የምትደርሱበትን ቦታ ማሰብ፣ መልካም ነገሮችን ማሰብ፣ ስራችሁን ማሰብ፣ በቃ ትልቁ ነገር እሱ ነው ብዬ ነው የማስበው። ለሰው ልጅ ክፉ አለማሰብ፣ በቃ ሌላው ነገር ሁሉ ትርፍ ነው በቃ። እና ሁልጊዜም ወደኋላ ማለት ሳይሆን ወደፊት፣ ጉዞ ወደፊት። እና ሀይሚዬና ብሩኬ ደግሞ ገና ልጆች ናቸው፣ በጣም ወጣቶች ናቸው። ገና ብዙ መስራት የሚጠበቅባቸው ልጆች ናቸው እና ብዙ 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 ነገሮች አሉና እግዚአብሔር ይጠብቃችሁ፣ ወላዲተ አምላክ ትጠብቃችሁ ማለት እፈልጋለሁኝ ማለት ነው። ግን በጣም ስለምወዳቸው በጣም ነው የማደንቃችሁ፣ በጣም ነው የምወዳችሁ እውነት ለመናገር። እና እግዚአብሔር ከክፉ ሁሉ ይጠብቃችሁ፣ የሰውን ፍቅር ያብዛላችሁ፣ ስራችሁ ይባረክላችሁ። እውነት ለመናገር እኔ እንጃ ምን ልበላችሁ፣ ደስ ይሉኛል። በጣም ነው የምወዳቸው። ደጋገምኩት አይደለም በቃ ምንም ማድረግ አይቻልም። ፍቅራችሁ ሊደፋን ስለሆነ ማለት ነው። እና ደስ ይላል። ዛሬ ያው በሀሰን ቤት ነበር የመጡት። ደስ ይላል። ሙቬ ደግሞ አሞት ነበረ። እንግዲህ እግዚአብሔር ጨርሶ ይማርህ ማለት እፈልጋለሁኝ። የዋህ ደግ ነው። ሁላችሁም የዋህ ናቸው እውነት ለመናገር ሀሰንም አዝግ ነው። እሱ ደግሞ የሀይሚዬ ጠበቃ ወንድም ሀሰን በቃ የሀይሚ በቃ እውነተኛ እህቱ በቃ ነው እኮ በቃ እንጃ መወለድ ቋንቋ ነው አይደለ?
እና በጣም አዝግ የሆነ ልጅ፣ ቀልዱ አይጠገብ፣ የሚናገረው ቃላት በጣም ነው የሚያስቀኝ። እና ሙቬንም ደግሞ እግዚአብሔር ጨርሶ ይማርህ፣ ወንድማችን የዋህ ልጅ ነው። እግዚአብሔር ጨርሶ ይማርህ ማለት እፈልጋለሁኝ። እና እግዚአብሔር ደግሞ ሀገራችንን ሰላም ያደርግልን። ከምንም በላይ ሀገር ሰላም ሲሆን ነው እና ሀገራችንን ሰላም ያደርግልን። እናንተም ደግሞ እህቶቼ በስደት ዓለም ውስጥ ያላችሁ የመዳም ቅመሞች፣ እኛም ቅመሞች እግዚአብሔር መጨረሻችን ያሳምርልን። ሀገራችን ደግሞ በሰላም ገብተን በሰላም የምንኖር ሰዎች አድርገን ማለት ፈልጋለሁኝ። ስለምታበረታቱኝ ደግሞ እጅግ አድርጌ አመሰግናችኋለሁኝ። Subscribe እያደረጋችሁ በርቺ ጠንክሪ ለምትሉኝ ሁሉ አመሰግናለሁኝ።